እኔ በሌለሁበት ማንም ሰው ከዚህ ቤት እንዲወጣ አልፈልግም። የሚያስፈልጋችሁ ነገር ካለ ራፊክን ጠይቁት።
ምንም ነገር አትጨነቅ አባዬ። ሁሉንም ነገር ለእኔ ተወው።
ለመሆኑ ለምን ያህል ጊዜ ነው የምትቆየው አዚዝ?
ሌይላና ጀሚልን ሳልይዝ በፍጹም ወደዚህ ቤት ተመልሼ አልመጣም ፌሪዝ።
ስኬታማ እንደምትሆን ደግሞ አውቃለሁ።
አሁን ሂዱ ባካችሁ፣ ሁላችሁም ሂዱ። ደላይላን ማናገር ፈልጋለሁ። ሰላም ላንቺ ይሁን። አንድ ቀን እኔን ትረጀኝና ይቅር ትይኛለሽ ደላይላ።
እንዴት ነው እናቴ ሞታ የምረዳህና ይቅር የምልህ የሚመስልህ?
ያለፈው አንዴ አልፏል። ቆይ ምንድን ነው አልገባኝም። ባህላችንን የማታውቂ እኮ አስመሰልሽው ዳላይላ። ግን አይዞሽ፣ ጊዜ ሁሉንም ቁስል ይፈውሳል።
ላደረግከው ነገር መቼም ቢሆን ይቅር አልልህም። ከዚህ በኋላ አንተ አባቴ አይደለህም እና እኔም የአንተ ልጅ አይደለሁም።
ታውቃለህ አቶ ኬታና፣ እኔ ለልጄ እንደዚህ አይነት ትዳር አልነበር የምፈልገው።
እንዳልሆነ ይገባኛል።
ሰርጓ ቆንጆ ቤተ ክርስቲያን ውስጥ እንዲሆን ነበር የምፈልገው እና ደግሞ ልጁም የኛ ሃይማኖት ተከታይ ቢሆን ደስ ይለኛል።
አዎ ጥሩ ይሆን ነበር።
ግን አምላክ የፈለገው ይሄን ነው አደል ኬታና? ሁሉም የሱ ፍቃድ ነው።
አዎ ዋናው ነገር እነሱ ደስተኛ መሆናቸው ነው። አቶ ኤልያስ።
ኤልያስ፣ ኤልያስ፣ ከአንተ ጋር መነጋገር የምትፈልግ ሴት መጥታለች።
አቤት።
አቶ ኬታኖ፣ ይሄ ልታግዘኝ ትችላለህ እባክህ?
ወይዘሮ ኤሊና ዛሬ ከየት ተገኘሽ?
ለምርመራ ብዬ ነው ወደ ሳኦ ፓውሎ የመጣሁት። በዛውም ደህና መሆንን ለማየት ብዬ ነው እዚህ ብቅ ያልኩት።
ደህና ነኝ። ስለመጣሽ ደስ ብሎኛል። የሚጠጣ ነገር ትፈልጊያለሽ ወይስ ምሳ ከኔ ጋር አብረሽ ትበያለሽ?
ደስ ይለኛል።
በቃ እጄን ታጥቤ ልምጣ።
እሺ።
መጣሁ። አቶ ኬታና ጠብቀኝ እባክህ።
አሁን ባለቤቴ በጣም ናፍቆኛል። ምንም ነገር ማድረግ አልፈልግም። አንተ ከስንት ጊዜ በኋላ መምጣት በጣም አስደስቶኛል።
አመሰግናለሁ።
ከዛ ግን በድንገት ጠፍተህ ቀረህ። አመሰግናለሁ።
እሺ። አዎ በድጋሚ ብጠይቅሽ ደስ ይለኝ ነበር። ነገሮች እዚህ ትንሽ ተወሳስበው ነበር ኤሌና። ልጄ ጠፍታ ነበረ ብልሽ ታምኚኛለሽ?
በፈጣሪ።
አዎ።
እና አሁን ሁሉም ነገር ሰላም ነው?
አዎ ሁሉም ሰላም ነው፣ ፈጣሪ ይመስገን። እንደውም ልጄ ልታገባ የሰርግ ቀኑ ተወስኗል። ወደ ሰርጉ እንድትመጪ ጋብዝሻለሁ።
አመሰግናለሁ። ደስ የሚል ነገር ነው። እና ልጅ ማንን ነው የምታገባው?
ይኸውልሽ ልጄ ሊባኖስ ውስጥ ያለ የስደተኛ ካምፕ ውስጥ የተዋወቀችውን ወንድ ልጅ ነው የምታገባው።
መጥፎ ዜና ይዤ ነው የመጣሁት። ይግባኙ አልተፈቀደልን።
ወይኔ በጣም መጥፎ ዜና ነው።
አዎ በጣም በሚያሳዝን ሁኔታ በዚህ ጊዜ አስቸኳይ ትዕዛዝ እንዲወጣ ሕጉ አይፈቅድም አባት ዞራን።
ስለዚህ ሌላ ምንም ማድረግ አንችልም።
የወጣውን ትዕዛዝ ተጽዕኖ ለማስቆም በተቻለ ፍጥነት የሁሉንም ወራት የኪራይ ገንዘብ ሙሉ በሙሉ መክፈል ይኖርብናል። በተጨማሪም 10% ቅጣት፣ በሌላ በኩል ደግሞ የጠበቃ ክፍያ የሚባልም ነገር አለ። እርዳታ ለመጠየቅ ሞክር።
እኔ እኮ ያላንኳኳሁት በር የለም ሮሄሊዮ፣ ግን ምንም ሊሳካልኝ አልቻለም።
እንግዲህ ፋይሉን ይዤ መጥቻለሁ። ውስጡ የምትፈልገው ሁሉም ሰነዶች አሉ። በደንብ ተመልከታቸው። አሁን መሄድ አለብኝ አባቴ።
እሺ፣ በጣም ነው የማመሰግነው።
መልካም ቀን ይሁንላችሁ።
እናመሰግናለን።
አመሰግናለሁ።
አንዴ መቀሱን ልትሰጪኝ ትችያለሽ እባክሽ?
ውይ የኔ ልጅ ከኔ ጋር ምሳ መብላት ማዘውተር አለብህ። ከምታስበው በላይ ነው የናፈከኝ።
ወይ እማዬ፣ ይቅርታ እማዬ። ያው እንደምታውቂው አባቴ ከኔ ጋር አንድ ክፍል ውስጥ መሆኑ ጥሩ አይደለም አይደል? ታውቂያለሽ።
አውቃለሁ። ሁለታችሁም በጣም ግትር ናችሁ። ለማንኛውም እና እንዴት ነህ ታዲያ?
እንዴት ነኝ? ከቫሌሪያ ጋር ታርቀናል።
ታዲያ ለምንድን ነው ይህንን ዜና ስትነግረኝ ደስ ያለ ማትመስለው ቡርኖ?
ምን መሰለሽ እማዬ፣ አሁንም በጣም መርሳት የምሞክረው ሰው ስላለ ነው። ግን ብታይ ከባድ ነው፣ በጣም ከባድ ነው።
ባለፈው ጊዜ መንገድ ላይ የረዳሃት ልጅ ነች?
አዎ ላይላ፣ ነገር ግን እሷ ሌላ ሰው ልታገባ ነው።
ውይ የኔ ውድ ቡርኖ፣ እንዴት ግን ለሌላ ሰው ስሜት እያለ ከቫሌሪያ ጋር ሆንክ? ይቅርታ፣ ይሄ ልክ አይመስለኝም።
ወይ እማዬ፣ ስሚኝ እማዬ፣ እኛ ድጋሚ ልንሞክር ነው። ቫሌሪያ እኔን በጣም ትወደኛለችና እኔ ደግሞ እሷን በድጋሚ መውደድ መጀመር የምችል ይመስለኛል።
እንግዲህ ተስፋ ላስቆርጥ አልፈልግም። አንተና እሷ ግን ዘይትና ውሃ ናችሁ። አንተም ይሄንን በደንብ ታውቃለህ። አብራችሁ አትሄዱም ቡርኖ።
የሚያናድደው ነገር ለሰርጋቸው መሄድ አለብኝ እማዬ። ለምን አብረን አንሄድም? ተቋሙን ብታይ በጣም ደስ ይለኛል። ደግሞ የምትወጂው ይመስለኛል። በዛውም ደግሞ ከልጅሽ ጋር መሆን ትቻለሽ። በጣም አሪፍ።
አይ አይ ይበቃል። አሁን መሄድ አለብኝ። ሱቅ መሆን ነበረብኝ እኮ።
እኔ ደግሞ ጣቢያ መሆን ነበረብኝ። ምሳ ሰዓት እኮ ወደ ራት ሰዓት ተቀየረ። እኔ ብችል ኖሮ ያንን በር ዘግቼ ምሳና እራቱን አደባልቀው ነበር። የከሰዓቱ ምግብ ከራት ጋር ሁሉንም ነገር ማታ ላይና ጠዋት ላይ ማለት ነው።
ለአባቴ ምን አይነት ምክንያት እንደምሰጠው ማሰብ አለብኝ።
እውነቱን ንገሪው። ማለቴ ከፍቅረኛሽ ጋር እራት እየበላሽ እንደነበር ንገሪው። ገብቶኛል። ከፖሊስ ጋር እንደሆንሽ ለሱ መናገር አልፈለግሽም።
አይ እኔ ከፖሊስ ጋር መሆን በፍጹም አያሳፍረኝም። ችግሩ አንተ ፖሊሱ መሆን ነው።
አሁን ጭራሽ አባሹ እኮ።
አልሜዲታ፣ ስለ አንተ ያልኳቸው መጥፎ ነገሮች በሙሉ አታስታውሰውም እንዴ?
የትኞቹን?
ድሮ ያልኩትን ነገር እንደዚህ እንደሆንክ ያን ያላወኩም ነበር። እንደዚህ ጥሩ ሰው አልመሰልከኝም ነበር። አንተስ ጣቢያ ስለኔ አውርተህ ነበር?
አይ አልነገርኳቸውም።
አየህ አይደል?
ሰው ሁሉ ፊት ነው የተቆጣሽኝ። ልክ እንደ ውሻ ነበር የቆጠርሽኝ እኮ።
ለማናችንም ቀላል አይሆንልንም። እሺ
ግን እኮ ጥሩ ነው፣ በጣም ጥሩ ነው።
ለማንኛውም ይህንን ወሬ በኋላ እናወራለን። እሺ እናወራለን። ሁለት እንደዚህ የሚጠላሉ ሰዎች እንዴት እንደሚቻቻሉ እናወራለን። ከታች ያለው መንገድ ዳር እንገናኛለን። የተለመደ ቦታ። ቻው።
አዎ፣ ቻው።
ቻው።
አይ እዚህ ላይ ብዙ ዱቄት አድርጊ።
እየተበላሸ ነው አሊ።
ወይ አያቴ፣ ሱልጣንን ወደዛ ውሰደው እባክህ።
ምን ችግር አለው? ምግቡ መብሰል አለመብሰሉን ለማየት ትንሽ ብቻ እኮ ነው የቀመሰው።
እዚህ ጋር ያለው ፈጢራ በጣም አሪፍ ይመስላል።
እዚህ ሲፊሃ ነው የምንለው ጀሚል።
ተጨማሪ እፈልጋለሁ።
ጀሚል፣ ስፊሃ ሊባኖስ ገጠር ውስጥ የሚጠቀሙበት ቃል ነው።
ለዚህ ምክንያት ወደ ብራዚል ከሊባኖስ የሚመጡ ሰዎች ከገጠር ስለሚመጡ ነው። ለዛ ነው።
ቤይሩት ውስጥ ላምቢዥን ብለን ነው የምንጠራው።
ውይ በጣም ነው የሚገርመው።
ሰዎች እንዴት ዋላችሁ?
ሰላም።
ምንድን ነው ወንድ ምግብ እያበሰለ ነው? ምንድን ነው ይህ ጉድ?
ወይዘሮ ራኒያ እንደዚህ አትሁኝ። አንዳንድ ወንዶች ከሴቶች የተሻለ ያበስላሉ።
እሱ ልክ ነው። እንቁላል እንኳን መጥበስ የማይችሉ ሴቶች አሉ አይደል ካሚላ?
ዝም ማለት ትችያለሽ።
መምጣታችሁ እንደማያስፈልግ ለሌላ ነግሬያታለሁ። ሁሉንም ነገር ለአሊና ለእኔ
ሁሉም ነገር መስተካከሉን ለማየት ነው የመጣሁት።
የአረብ ምግብ ጣፋጭ አሪፍ አድርጋ የምትሰራው የልጅ ልጄ ሙና ነች። ታውቂያለሽ፣ ከእናቷ ነው የተማረችው።
ታውቃለህ፣ እንዳንተ ምግብ የሚያበስል ወንድ በጣም ነው ደስ የሚለኝ። አዎ፣ በተለይ ደግሞ ልክ እንደ ፍቅረኛ ቆንጅዬ ሲሆን። ማሬ ማሬ፣ ይሄንን ስፋ መዝጋታችን
ቆይ እኔ ዘጋልሻለሁ የኔ ፍቅር። ተመልከች፣ እንደዚህ።
ሰላም ለሁላችሁ ይሁን።
ሰላም
ሰላም።
አቡነር ማሬ፣ እዚህ መምጣት አያስፈልግም ነበር እኮ።
እና ያሊ ምግብ ሊያመልጠኝ ማሪያ፣ አይሆንም።
ስማ፣ እሱ ጥሩ ጓደኛዬ ነው፣ አብነር ይባላል።
ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነህ? ስፋዎች ውስጥ ምንድን ነው ያስገባሽው?
እዚህ ስጋውን በፎርማጆ እናሸዋለን።
ውይ እኔም ሊጡን እንደሱ ነው ማደባልቀው።
ግን እኮ እንደዛ አይደለም ራኒያ።
እዚህ ብራዚል ውስጥ የቸኮሌት ስፋዎች አሉ፣ ፓፕኪኖችም እንደዛው።
ለልጄ ሰርግ ግን አይሆንም።
አዎ ልክ ነው።
ፋርዱስ ውስጥ ያለው ነው የመሰለኝ እናቴ የምትወዳቸው ድግሶች ውስጥ አክስቴና አያቶቼ ደግሞ ቁጭ ብለው እያወሩ ነበር የሚሆነው።
እናቴ ልጅ እያለ ሽንኩርት እንዳበስል ታደርገኝ ነበር።
ያ ጦርነት ባይኖር ኖሮ
በደንብ
እኔ እንዴትም ቢሰራ ይመቸኛል።
ሰዎች በጣም እብድ ባይሆኑ ኖሮ ምናልባት እኔ ሀገር ውስጥ እንጋባ ነበር።
በጣም ጥሩ። እንደሱ ሸው
ነበር
ከቤተሰቤ ጋር ያው መቼም
እዚህ በደንብ የምታውቀው ሚሳድ
ግን ሁልጊዜ በልብሽ ይዘሻቸው ትኖሪያለሽ አይደል?
ቆይ እንደዚህ ያዡና በደንብ ጭመቂያቸው።
ልብሽ ውስጥ ይኖራል።
ለሱልጣን ምግብ መስጠት ተዋያት።
አሁን የራሳችን ቤተሰብ ይኖረናል የኔ ፍቅር።
ብዙ አታስገቢበት።
ቤተሰባችን ደግሞ በጣም ትልቅ ይሆናል። ስለዚህ ብትዘጋጂና ማማረርሽን ብታቆሚ ነው የሚሻለው። እሺ የኔ ፍቅር። አታያቸውም ተሰብስበው እዛ ጋር ያለው ወከባ አይታይሽም?
ውይ በጣም አሪፍ ነው። በስተመጨረሻ ዘጋሽ።
በጣም ጥሩ።
እሺ
ተጠንቀቅ፣ ብዙም አታስገባ እያልኩ ነው።
ጥይቱ ውስጣዊ ጉዳት አላደረሰበትም። ደስ በሚል ሁኔታ ቁስሉ ኢንፌክሽን አልፈጠረም።
አምላክ ነው ያተረፈው። አምላክ ምስጋና ይግባው።
አመሰግናለሁ ዶክተር። ለማንም ሰው እኔ እንደተረፍኩ እንዳትናገር፣ ምክንያቱም እኔ እስካሁን በሕይወት እንዳለሁ ካወቁ እኔን ለመግደል የፈለጉ ሰዎች የጀመሩትን ለመጨረስ ይመለሳሉ።
ምንም አትጨነቅ፣ እኔ ሚስጥርህን እጠብቅልሃለሁ።
አመሰግናለሁ።
ይቅርታ።
ሁሴን፣ አሁን እኮ ዶክተሩ ማረፍ አለብህ ብሎሃል። አልሰማሁም ሁሴን?
አይ አይ ሰሚራ፣ አሁን የምፈጀው ጊዜ የለኝም። አሁኑኑ ሄጄ አዚዝን ለሶሪያ ሞት መበቀል አለብኝ።
እቃዎችሽን ያዥ አይዳ። አሁኑኑ ወደ ቤትሽ ትመለሻለሽ።
ደላይላ እባክሽን፣ እባክሽ እንደዚህ አታድርጊ። አባትሽ ሲሰማ ምን እንደሚል በደንብ አስቢበት።
የሚለው ነገር አያሳስበኝም። ብቻ ግን አንቺ እዚህ ቤት ውስጥ ለደቂቃ እንኳን መቆየት አትችይም።
እኔ ባሪያሽ እሆናለሁ ደላይላ፣ በእውነት እኔ ባሪያሽ እሆናለሁ። የምትፈልጊውን ነገር በሙሉ አደርግልሻለሁ። ግን እባክሽን ከዚህ ቤት አታስወጭኝ እባክሽ።
አይዳ፣ የተሻለ ሀሳብ አለኝ። እቃዎችሽን መያዝ የለብሽም። የለበስሽውን ልብስ ለብሰሽ ወደ ቤትሽ ትመለሻለሽ፣ ልክ እዚህ ቤት እንደመጣሽ።
ልጄስ? ቆይ እሺ ልጄስ? ደላይላ፣ ደላይላ እባክሽን፣ እባክሽ እዘኚልኝ ደላይላ፣ እባክሽ።
አንቺ ጥሩ እናት ሆነሽ አታውቂም።
ያለ እሷ መኖር አልችልም ደላይላ፣ እባክሽን፣ እባክሽ ደላይላ እንደዚህ አታድርጊ እባክሽን።
ልጅሽን ስትንከባከብ የነበረችው ፌሩዝ ብቻ ነች። ተነሺ፣ ቶሎ በይ በይ እንጂ ተነሺ እኮ ነው ምልሽ። በጣም ታሳፍሪያለሽ አይዳ። አሁኑኑ ተነሺ።
ገሃነም ግቢ እሺ። አንቺ ከሼኩ ራሱ የባስሽ ነሽ።
አሁን ባልሽው ነገር እንኳን እስማማለሁ። አሁኑኑ ከፊቴ ዞር በይልኝ አቃጣሪ።
ወይኔ ብታዩ እኮ ያ የጀሚል ጓደኛ አያት ውሻውን በስፋ ሞላው። በቃ ያ ምስኪን ውሻ ሆዱን አሞት ነው የሚውለው። እና ሙና የምትባለው ደግሞ እንደሚመስለኝ ከሆነ የጀሚል ጓደኛ አያት ነች መሰለኝ። ልክ ነኝ አይደለ? አዎ፣ ብቻ አላውቅም። ሁሉም ነገር እኔ ያውቃለሁ ነው የምትለው።
እና ሚሳድን በዛ መሃል ትተሻት መጣሽ?
እና ታዲያ አቶ ሚጌል እሷ እዛ መሆኗ ችግር የለውም።
አዎ፣ ሚሳድን ታውቃት የለ ሁሉንም ነገር መቆጣጠር ትፈልጋለች። ሁሉም በእጇ ቁጥጥር ውስጥ ማድረግ ትፈልጋለች።
አዎ። እና ዛሬ ብታዩ ሱቅ ውስጥ ቀኑ ሙሉ ድግስ ነበር የሚመስለው። በእርግጥ ብዙ ደንበኞች ስለመጡ ደስ ብሎኛል፣ ግን ሁሉንም ሰው ብቻዬን ማስተናገድ አልቻልኩም።
ካሚላ፣ አንቺ እንድታግዘኝ ያደረግሻት ልጅ በዛ አስቀያሚ ባህሪዋ ደንበኞችን እያሳጣችን ያለችው።
ቆይ እሺ፣ ዙሌካስ?
እንዴ ዙሊካ ከምሳ በኋላ በጣም አርፍዳ ነው የመጣችው።
እናትሽን አናግርሻት ነበር?
አዎ፣ ላይ ቤት ሆና እያስተካከለች ነው።
ወይ እየተኳኳለች ነው ያለችው ማለት ነው። የሆነ ወንድ ተዋውቃለች።
ወይ አዎ፣
የኢንተርኔት ላይ የተዋወቀችው አንቶኒዮ ይሆን እንዴ?
አይ በጭራሽ እሱ አይመስለኝም። ምንም ነገር አልተናገረችም።
አዎ።
እሺ የኔ ውድ ልትወጪ ነው እንዴ?
አዎ አባዬ ልወጣ ነው የኔ ውድ። ከአንዲት ጓደኛዬ ጋር አንድ ሁለት ልንል ነው።
ውይ በጣም አጭር ነው የለበሽው፣ ብትጠነቀቂ ይሻልሻል።
እማዬ እኔ እኮ ትልቅ ሴት ነኝ። ምን ሆነሻል? ነይ ሳሚኝ እስቲ። እወዳችኋለሁ። በቃ ደህና ደሩ።
ቻው።
ወንድ ነው።
አዎ።
ያው ወንድ ጋር ቢሆንስ ራኒያ?
ታዲያ ምን ችግር አለ?
ምንድነው ችግሩ? ቆይ ምንድነው የምታወሪ? ቆይ እንዴት ነው እኛን ከማታስተዋውቀን ወንድ ጋር አብራ የምትሆነው?
ስሚ፣ ምናልባት ልጁን ልታስደነግጠው አልፈለገችም። እስቲ ትንሽ ጊዜ ስጧት።
አይ እኔ ተከትያት ሄዳለሁ። ከማንም ጋር እንድተዋወቅ አልፈልግም።
እንዴ አያቴ፣ ይሄም አይሆንም።
ምን ማለት ነው? ልጄ ከማን ጋር እንደምትሆን ማየት የለብኝም እንዴ? አደጋ ውስጥ እኮ ልትሆን ትችላለች።
እንደዛ ከሆነማ እኔም አብሬ እመጣለሁ።
እኔ ደግሞ አባት እንደመሆኔ መጠን የኔም ኃላፊነት ነው ማለት ነው።
እንደዛ ከሆነማ እኔም ሄዳለሁ። ማየት እፈልጋለሁ።
እኔ ትንሽ ጨንቆኝ ነው፣ ምክንያቱም ቡና ቤት ውስጥ የሚሰራው ሰውዬ መሳሪያ ይዞ አይቼዋለሁ።
አያቴ፣ ምናልባት ተሳስተሽ እንዳይሆን።
አይ።
ሰላም።
ሰላም።
እንዴት አመሸ?
እንዴት አመሸሽ?
ሁሉ ሰላም?
እኔ ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ።
እባክሽ ቅደሚ።
አመሰግናለሁ። እሺ፣ አመሰግናለሁ።
ወይኔ ፖሊሱ ነው።
ፖሊሱ ነው?
ፖሊሱ ነው እንዴ?
አዎ ፖሊሱ ነው።
ቆይ ምን እየተደረገ ነው?
እንዴት አመሻችሁ?
ሚጌል፣ ወይዘሮ ራኒያ፣ ሲቤላ።
ፖሊሱ ነው።
ራሱ ነው።
በል እንጂ ጀሚል፣ እስቲ ፊትህን አዙር፣ ከረባትህን ላስተካክልልህ።
በጣም አሪፍ፣ በጣም አምሮብሃል ጀሚል።
እሺ እባክህ፣ አሁን ለማግባት በደንብ ተዘጋጅተሃል ጓደኛዬ።
ከመቼውም ጊዜ በላይ አሊ።
አምሮብሻል።
በጣም አምሮብሻል። ይኸውልሽ አበባው።
ታውቂ እንደሆነ አላውቅም ላይላ፣ ግን የሆነ ባህል አለ። ሙሽራው አበባውን ወደ ኋላ ትወረውራለች።
ከዛ የያዘችዋ ሴት ትወጣለች ይባላል። ታገባለች ማለት ነው። አክስቴ ምሳሌ
ያላገቡ ሴቶችን የሚያጠላላ ዝም ብሎ ባህል ነው።
አይ ይሄ ማጥላላት ነገር አይደለም፣ ዝም ብሎ ነገር ነው።
አይ ሶሪያ ውስጥም እንደዚህ አይነት አበባ ወደ ኋላ የመወርወር ባህል አለን።
እንግዲያውስ አበባውን በደንብ እያየሽው ምናልባት ቀጣይ የምታገቢው አንቺ ትሆኛለሽ።
ይሄ ምን አይነት ባህል ነው?
ተረጋጋ። እናቴ ገና ካልሜዳ ጋር መተዋወቋ ነው።
ወደ ሰርጉ ይመጣል።
አዎ ይመጣል። ከስራ ሲወጣ ነው የሚመጣው እና ጥሩ ነው አይደለም? ምክንያቱም ፖሊስ ደህንነት ያስጠብቃል።
ቢያንስ ለዛ እንኳን ይሆናል አይደል እንዴ እማዬ?
ያው እንግዲህ ከሁለታችሁ ሁኔታ እንደተረዳሁት ከሆነ ሁለታችሁም የተፋቀራችሁ ትመስላላችሁ።
ኧረ እማዬ አበባውን ጠበቅ አድርገሽ ያዥው። እያደረጋችሁኝ እኮ ነው።
ኧረ ልጄ አታምሪው፣ እየቀለድን ነው።
ፊቷ እኮ ያስታውቃል።
ስሚኝ፣ አበባውን በቀኝ እጅሽ ያዢው የኔ ውድ። እሺ
ላይላ በጣም ቆየች።
ሙሽሪት ሁሌም ታረፍዳለች አቶ ኤልያስ።
ውይ
ወይኔ የኔ ውድ በጣም አምሮብሻል።
ልጃችንን ያት
የኔ ውድ
አባዬ በጣም ቆንጆ
በጣም ያማረባት ደስ አለሽ የኔ ቆንጆ።
በጣም ቆንጅዬ ሆናለች።
ለሁላችሁም በጣም ደስ ብሎኛል።
እኔም እንደዛው። ሁላችንም እዚህ ነን አይደል? እንደዛ ከሆነ ሁላችንም ቶሎ
አዎ ቶሎ እንሂድ። ቀስ በጣም ጥሩ።
እንሂድ እንሂድ። ቀስ ቀስ።
ካሚላ ካሚላ፣ ምንድን ነው ችግሩ?
ተጠንቀቂ።
ለምንድን ነው ያልተዘጋጀሽው?
እኔ ወደ ሰርጉ አልሄድም እማዬ።
ኧረ እባክሽ ራኒያ ውዴ፣ ለምንድን ነው የማትመጪው?
አዎ እንሂድ እንሂድ። ልጅን በመስኮት ወርውሬ ሳልጥላት እንሂድ።
ስማኝ ፋውዚ፣ ሻንጣዎቹን ክፍሎች ውስጥ ለማስቀመጥና መሳሪያዎቹን ደግሞ ለማምጣት የሚሆን ጊዜ ብቻ ነው ያለ። ከዛ በቀጥታ ወደ ደላይላ ቤተሰቦች ነው የምንሄደው። ተግባባን?
ልብስሽ በጣም ነው የሚያምረው የኔ ቆንጆ።
እስቲ የመኪና እንደሚበቃን እንሂድ።
እኛ በአንተ መኪና እንሄዳለን እና ኬታኖም መኪና ሊያመጣ ይችላል። የመኪናውን ቁልፍ ይዛል እንዴ?
ስማ አጎቴ፣ አንተ ኦሪቶና ቤንጃሚን ወደ ሰርጉ አይመጡም?
አርትሪቶ ጓደኛዬ ቤት ወዳለው ድግስ ሄዷል። ቤንጃሚን ደግሞ አልሄድም አለ።
እነ ቤንጃሚን ወደ ሰርጉ አይመጡም እንዴ?
አዎ፣ አንቺ ብዙ ከማውራትሽ የተነሳ ድብርት ውስጥ እንዳትገቢ ሳንቲታ።
በዚህ ሰዓት ወደ ልትሄጂ አስበሽ ነው እባክሽ?
ከእኔ ጋር ልትወጣ ነው። ምን ነው ችግር አለ?
አዎ ምናልባት። የት ነው የምትሄጂው?
ወደ ሰርግ ነው።
እሱ ያንተ ጉዳይ አይደለም።
እኔ እናትህን ነው ያናገርኳት፣ አንተን አላናገርኩም።
በስርዓት አናግራታ ታዲያ። አንተ መጠየቅ የነበረብህ ስሚ ትሬሳ፣ ልትወጪ ነው እንዴ ብለህ ነው።
አሁን ደግሞ እናትህን እንዴት እንደማናግራት ልትነግረኝ ነው? ተሬሳ ወደ ክፍላችን ሂጂ፣ ምክንያቱም
አይ አይ አትሄጂም እማዬ፣ ነይ ከኔ ጋር ልንወጣ ነው። ነይ።
እኔ መጣላት አልፈልግም።
አይ ማንም ሰው አይጣላም። ነይ
ተሬሳ፣ በደንብ አስቢበት።
ኖርቤርቶ፣ ከልጄ ጋር እኮ ነው የምወጣው። ለምንድን ነው እንደዚህ የምታወሳስበው?
ተሬሳ
እንሂድ።
ቆይ እንጂ። እንዴት አመሸሽ? እንዴት አመሸሽ እመቤት? ላይላ ፋየክን ፈልጌ ነበር እዚህ የመጣሁት። ቤት ትኖራለች እንዴ?
አንተ ማን እንደሆንክ አውቃለሁ። አዚዝ አብደላ ነህ።
ለጀሚልና ለሌላ ሰርግ ነው አይደል የመጣኸው?
ምን? ላይላ ጀሚል ልታገባው ነው?
ላይላና ጀሚል ዛሬ ነው የሚጋቡት። እንደውም ዛሬ በዚህ ሰዓት እየተጋቡ ነው። አላወክም ነበር? አሁን ሁሉም ሰው ሰርጉ ላይ ነው።
ስለዚህ በጣም በጥሩ ሰዓት ነው እዚህ የመጣሁት። እሺ ታዲያ የሰርጉ ስነ ስርዓት የት ነው እየተካሄደ ያለው ትነግሪኛለሽ?
ይኸውልህ ምንም አታስብ። እኔ አድራሻውን ሰጥቼ ወደዛ መሄድ ትችላለህ። እንደውም አሁን ትደርሳለህ። ግን ይህንን መረጃ በጣም እንደምትፈልገው ገብቶኛል አዚዝ። ስለዚህ ምን ያህል ልትከፍለኝ ፈቃደኛ ነህ?